በጨዋታ የሚታገል ሰው አክሊል ለማግኘት ግን ከፈለገ እንደምን መታገል አለበት? እንደሚገባ ይታገል ይላል። ምን ማለት ነው? ክርስቲያኖች ሁሉም አትሌት ናቸው፣ ግን የሚታገል አለ፣ እንደሚገባው የሚታገል አለ ማለት ነው። ከሰራ አምርረ መስራት ነው። ምን እየተቀበልክ እንደ ወታደር? አቤት አቤት፣ ምን እየተቀበልክ? አቤት፣ መከራ ነው ወይስ ፉጨት እልልታ? No፣ መከራ። አትሌት እስከሆንክ በጨዋታ የሚታገል እንዴት አድርጎ ይታገል? እንደሚገባው የሚታገል አለ። ዝም ብሎ ዱብ ዱብ እያለ ገብቶ ሲገፉት የሚወድቃል። እንዴት ታገል? እንዴት ታገል? አቤት፣ አታነቡም እንዴ? እንደሚገባው አድርጎ ባይታገል የዘላለም ሕይወት ነው የድል አክሊል? የድል አክሊል። እንዲህ ቢገፈትሩ አትውደቅ፣ ቢነቀንቁ አትውደቅ። እንደምን ታገል? ዝም ብለህ ሶምሶማ ነገር አታርገው፣ ታገል። አይታችኋል። ይሄ ረጅም ርቀት ነው ምናምን ተብሎ አዲስ አበባ ላይ ነው አለ። ይሄ እና ኃይሌ በዓመት አንዴ ሰው ያስሮጣሉ። ታላቁ ሩጫ አይተሃል። አትሌትም ውስጥ አለ። ደግሞ ዝም ብሎ ቁምጣም ገዝቶ ይገባል። ሰው እየሮጠ ነው፣ እነሱ ምን ይሆናሉ? ሃይላንዳቸውን እየጠጡ ይሄዳል። እየሮጡ ነው or እንደሚገባ እየሮጡ ነው አይደለም። ስለዚህ ክርስቲያን አትሌት ነው። አትሌት መሆን ካልቀረ ደግሞ በቸልታ አትስራ፣ በቸልታ አትኑር። አምርረህ ጌታን ያዘው። አምርረህ ዘምር፣ አምርረህ ጸልይ፣ አምርረህ ቃል አካፍል፣ አምርር ክርስትናን። እኔ ለምሳሌ አክራሪ ነኝ። እኔ በማክረር በጣም አምናለሁ። አክራሪነት የምትቃወሙ ካላችሁ እኔ አክራሪ ነኝ። አብሬ ልስቅ እችላለሁ፣ አብሬ ልጫወት እችላለሁ፣ አብሬ fun አደርጋለሁ። የሚከረረው ቦታ ላይ ግን እናከራለን። የሚከረር ቦታ አለ፣ ማይቀለድበት ቦታ አለ፣ ዋዛ የሌለው ቦታ አለ። ምክንያቱም ስራ ላይ ነን ያለ ነው። ጊዜ የለም፣ ጊዜ የለም። ከዘመርክ አምርረ፣ ካመለክ አምርረ፣ ከሰራ አምርረ፣ አምርረ ከምር የመጣው ቢመጣ ወደኋላ ላትመለስ ያሰማራህን አውቀ መሰማራት፣ እንደ በጎ ወታደር ምን መቀበል? መከራ። Okay፣ እሱን እንተው፣ ትምህርት የሱ ጋር ስላይደለ። ቁጥር 6 ላይ የሚደክመው ገበሬ፣ ገበሬ ሳይሆን ምን የሚል የሚደክመው ገበሬ፣ የሚደክመው ገበሬ መከሩ ቢበላሽ መጀመሪያ ገበሬ አለ። የሚደክመው ገበሬ ነው። አሁን ክርስቲያን የሚደክመው አይነት ገበሬ ነው። የሚሰራው ነው፣ እስኪዝል የሚሰራው ነው ክርስቲያን። ገበሬ አለ። ሁኔታውን አይቶ ዝናብ ሊዘንብ ሲል ሊዘንብ ነው ብሎም ይቆማል። ጭቃውን አይቶ በዚህ ጭቃ ውስጥ ማን ይገባል ብሎ የተመቻቸ ቀን እየጠበቀ ገብቶ የሚኮተኩታል። የሚደክመው ገበሬ ግን ማሳው መጨረሻ ላይ ያምራልና ፍሬውን ከሚበሉት የመጀመሪያው እሱ ይሆናል ማለት ነው። የሚደክም ገበሬ ነው ክርስቲያን።